እሺ፣ ጤና ይስጥልን። ዛሬ Microsoft Excel እንዴት እንደምንጠቀም ወይም Microsoft Excel ላይ የተለያዩ function ኦችን እንዴት እንደምንጠቀም አሳያችኋለሁ ማለት ነው። ለምሳሌ sum አለ ወይም total የምንለው ማለት ነው። ወይም ማይክሮሶፍት ላይ የተቀመጡትን data ዎች እንዴት መደመር እንችላለን፣ እንዴት average መስራት እንችላለን፣ እንዴት rank መስራት እንችላለን። የት ሁላችሁም Microsoft Excel ላይ እንገባለን ማለት ነው። ማይክሮሶፍት ላይ ስንገባ አሁን Excel ላይ እዚህ ጋር start ብዬ እገባለሁ። ከዛ በኋላ Microsoft Office የሚለውን እፈልጋለሁ። ከዚህ Microsoft Office የሚለውን እፈልጋለሁ። እዚህ ጋር አለ። እዚህ ጋር click ሳደርግ ከ Microsoft Office ውስጥ ያሉ እያንዳንዱ application software ኦች ይመጡልናል ማለት ነው። ከዚህ መሀል እኛ የምንመርጠው ምንድን ነው? Microsoft Excel የሚለውን እንመርጣለን ማለት ነው። ስለዚህ click ሳደርግ አሁን ይሄ ቀጥታ ይሄ page ነው የሚመጣልኝ ማለት ነው። ይሄ page ነው የሚመጣልኝ። እዚህ ጋር እኛ የፈለገውን data፣ የሚሰጠን data ሞልተን የተለያዩት function ኦችን የምንሰራበት ነው። Sum፣ average፣ rank እና grade and so on በጣም ብዙ ናቸው። እነሱን የምንሰራበት ነው ማለት ነው። ስለዚህ እኔ ወይም እንዴት grade መስራት ይችላል የሚለውን አሳያችኋለሁ ማለት ነው። ስለዚህ ይሄን ለማሳሁን ለ tutorial ያዘጋጀሁት ራሱን የቻለ data የገባ data አለ። እሱን direct እጠቀማለሁ ማለት ነው። እሺ፣ ተከታተሉኝ። አሁን ይሄ ያለን ማለት ነው። ስለዚህ የተሰጠን data ይሄ ነው። የተሰጠን data ይሄ ነው። Assume ይሄ የተማሪዎች list ነው እንበል። Assume ይሄ የተማሪዎች list ነው እንበል። ስለዚህ የተማሪዎች list number አለ ወይም ID number ምንለው ወይም እዚህ ጋር ደግሞ name አለ፣ እዚህ ጋር sex አለ፣ age አለ፣ ኮርስ አለ እዚህ ጋር የሚወስዱት ኮርስ ማለት ነው። ከዛ በኋላ calculate የምናደርጋቸው ደግሞ እነዚህ sum፣ average፣ rank እና grade ይሆናል ማለት ነው። ስለዚህ grade ስንሰራ የተሰጠን criteria አለ እዚህ ጋር። Grade ሲሰራ በ criteria ስለሆነ የተሰጠን criteria እዚህ ጋር ይሄን direct እንጠቀማለን ማለት ነው። ስለዚህ አሁን ሁላችንም መጀመሪያ የምንሰራው እዚህ ጋር total ነው። መጀመሪያ እንድንሰራ እዚህ ጋር የታዘዘ total ነው። Direct total ከሚለው ከታች ላይ click አረግና፣ ከታች click አረግና ቀጥታ ወዴት ነው የምገባ? FX ነው የምገባ። ቀጥታ የት ነው የምገባ? FX ነው የምገባ። FX ላይ ስገባ ይሄ window ይመጣልኛል ወይም ይችኛዋ box ትመጣልኛለች ማለት ነው። So at this time እዚህ ጋር sum የሚለውን ለመፈለግ አንደኛ እዚህ ጋር ጽፈን፣ እዚህኛው text ከተጻፈ እዚህኛው ላይ ጽፈን sum ብለን search ማድረግ እንችላለን። Go ማለት ይችላሉ። ይኸው automatically sum የሚለውን አገኘልኝ። አለዛ ደግሞ እዚህ ጋር ገብቼ all ከሚለው ላይ ገብቼ እዚህ ጋር sum የሚለውን መፈለግ እችላለሁ። ወደ ታች scroll scroll እያረኩኝ፣ በዚህ scroll scroll እያረኩኝ ወደ ታች sum የሚለውን መፈለግ እችላለሁ ማለት ነው። Sum የሚለውን መፈለግ እችላለሁ። ስለዚህ ከሁለቱ አንዱን እናንተ መጠቀም ትችላላችሁ። ለምሳሌ አሁን እዚህ ጋር ማለት ነው። አለዛ ደግሞ ብዙ ጊዜ Excel የምትጠቀሙ ከሆነ ደግሞ most recently used የሚለውን ትጠቀማላችሁ ማለት ነው። ከዛ ውስጥ sum የሚለውን ካገኛችሁ direct ትጠቀማላችሁ ማለት ነው። ስለዚህ አሁን sum የሚለውን ከመረጥኩ በኋላ okay ነው ምለው፣ okay ነው ምለው። ስለዚህ okay ስል ይሄ page ይመጣልኛል ማለት ነው። እዚህ ጋር አሁን የሚደምርልን በ column እና በ row combination ነው name የሚሰጥ። አሁን ለምሳሌ የዚህኛዋ cell name ምንድን ነው የሚባል? D3 ነው የሚባል። D3፣ column D row ሶስተኛ ወይም three ማለት ነው፣ D3። ስለዚህ calculate የሚያደርግልን አሁን ከየት እስከ የት ያለውን ነው calculate የሚያደርግልን? ከዚህ እስከዚህ ያለውን ነው calculate የሚያደርግልን። That means ከ E3 up to I3 ድረስ ማለት ነው። E3 ማለት እችኛዋ ናት። I3 ማለት ደግሞ እችኛዋ ናት። ስለዚህ ሁለት ነጥብ የሚያሳየው ምንድን ነው? Up to የሚለውን ነው። ከዚህ እስከዚህ ያለውን የሚለውን ማለት ነው። Then ከጨረስኩ በኋላ okay እላለሁ። አሁን የመጀመሪያ ተማሪ ወይም የመጀመሪያ list ድምር ከሰራ በኋላ ሌላውን እያንዳንዱ calculate ማድረግ አይጠበቅብኝም። Simply ምንድን ነው ማድረገው? Drag ነው ማድረገው። ይሄን simply እዚች ጋር hover ሳደርግ ጥቁሯ ቀጭን መስቀል ትመጣልኛለች። At that time ምንድን ነው ማድረገው? Click አድርጌ scroll አደርጋለሁ፣ drag አደርጋለሁ ወደታች። ከዛ በኋላ የሁሉንም ሰራን ማለት ነው። የሁሉንም ሰራን ማለት ነው። Next የምናየው ምንድን ነው? Average ነው። Average እንዴት calculate እንደምናደርግ ነው። Average እንዴት calculate እንደምናደርግ። ስለዚህ average ማለት ምንድነው? Total ኡ ተደምሮ ለብዛት ሲካፈል ነው average ምንለው። ስለዚህ ከዚህ እስከዚህ ያለው ተደምሮ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ኮርስ ነው ያለው። ለአምስት ሲካፈል ምንድን ነው የምንለው? Average እንለዋለን ማለት ነው። Average እንለዋለን። ስለዚህ average ለመስራትም እዚህ ጋር FX እገባለሁ። ከዛ በኋላ average የሚል እዚህ ጋር አግኝቻለሁ። Then after okay ብዬ ከ D3 up to J3 ነው የሚለው። አሁን ከ D3 up to J3 መስራት ያለብን ከየት እስከየት ነው? ከ E3 up to I3 ድረስ ነው። ስለዚህ ይችኛዋን select አድርጌ shade አደርጋታለሁ ማለት ነው። ከዛ በኋላ 87.8 ነው የመጣልኝ። Then okay እላለሁ ማለት ነው። Okay እላለሁ። ከዛ በኋላ እንደ ቅድሙ ለቀሩት apply ለማድረግ እዚህ ጋር drag አደርጋለሁ ማለት ነው። ስለዚህ ለሁሉም ሰራን ማለት ነው። ሌላው አሁን rank ነው የምንሰራ ማለት ነው። ከዚህ በኋላ rank ነው የምንሰራ። Rank ከዚህ በኋላ rank ነው የምንሰራ። Rank ሲሰራም rank ማለት generally ምንድነው? ደረጃ ነው። ደረጃ ማለት ደግሞ ከፍተኛ ያመጣ አንደኛ ይመጣል። ከዛ ቀጣይ ያመጣ ደግሞ ሁለተኛ፣ ሶስተኛ ያለ ይመጣል ማለት ነው። ስለዚህ አሁን እዚህ ጋር rank ለመስራት FX እገባለሁ። አሁንም rank የሚለውን እመርጣለሁ ከዚህ፣ then okay። አሁን rank ላይ ስንገባ ሶስት አይነት box ነው የምናገኝ። ሶስት አይነት box ነው የምናገኝ። ስለዚህ rank ስንሰራ ሁለቱን ነው የምንጠቀመው፣ number እና reference የሚለውን፣ number እና reference የሚለውን። Number የሚለው የመጀመሪያውን average click አደርጋለሁ። Reference ከሚለው ደግሞ reference ማለት የ rank የምናወጣበት ቦታ ማለት ነው። ስለዚህ እዚች ጋር እችኛዋን select አደርጋለሁ ማለት ነው። ከዛ በኋላ እንደዚህ ብለን okay ካደረግነው double double ሊያደርግብን ይችላል። ስለዚህ ምን እንጫናለን ማለት ነው? F4 ከ keyboard ላይ እንጫናለን። F4 ከ keyboard ላይ እንጫናለን። ከዛ በኋላ okay እላለሁ። ከሰራው በኋላ ደግሞ ይህን drag አድርጌ apply አደርጋለሁ ማለት ነው። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ወጣ ማለት ነው። ስለዚህ at this time rank ሰራን ማለት ነው። የመጨረሻው የሚሆነው ምንድን ነው? Grade ነው። Grade ስንሰራ ቅድም እንደተናገርኩኝ እዚህ ጋር የተሰጠን criteria አለ። በዚህ criteria depend ሆነን ነው የምንሰራው። Average ኡ ከ85 በላይ ከሆነ A በሉት፣ ከ80 በላይ ከሆነ ደግሞ B በሉት፣ ከ70 በላይ ከሆነ ደግሞ C በሉት፣ ከ50 እና ከዛ በላይ ከሆነ ደግሞ D በሉት፣ ከዛ በታች ከሆነ ደግሞ F በሉት ነው የሚል። ስለዚህ ይሄን ለመስራት ምን function ነው የምንጠቀመው? If function ነው የምንጠቀመው። ስለዚህ እዚች ጋር grade ከምትለዋ ላይ click አደረግና FX እገባለሁ። Then after if ምትል እዚህ ጋር አለች። Okay እሺ፣ አሁን እዚህ ጋር logical test value if true እና value if false አለ። Logical test ምንለው simply እቺን cross check የምናደርግበት ናት። ይሄን cross check የምናደርግበት ነው logical test የሚለው። ስለዚህ አሁን average ነው የተባልነው greater than ከ85 ከሆነ grade ኡ ምን ይሆን ነው የሚል A ይሁን። ስለዚህ A ካደረኩ በኋላ ከታችኛው ላይ click ሳደርግ ከሁለት quotation ውስጥ ያስገባኛል። ማንን? Grade A ን ማለት ነው። ከዛ በኋላ ሁለተኛውን if clause ለመስራት ወይም ሁለተኛውን የተሰጠን እዚህ ጋር B grade B ለመስራት የት እገባለሁ? እዚች ጋር መጥቼ if ምትላለች እዚች ጋር click ሳደርግ አዲስ ነው የሚመጣልኝ። At this time እንደ ቅድሙ እናደርጋለሁ። የመጀመሪያውን click አደርግና greater than ከስንት ነው የሚል ከ80። ከዛ በኋላ grade ኡ B ነው። አሁንም እዚች ጋር click አደርግና if ላይ እገባለሁ። የመጀመሪያዋን greater than ከስንት ነው የሚል ከ70 C ነው። ከዛ በኋላ እዚህ ጋር ገባለሁ። Greater than or equal to ከስንት? ከ50 ምንድን ነው የሚል D ነው። ከዛ በኋላ የቀረውን ምን በሉት ነው የሚል F በሉት ነው የሚል። ስለዚህ አሁን F quotation ውስጥ አልገባችም። Quotation ውስጥ እንዲገባ ሌላኛው ላይ click ሳደርግ quotation ውስጥ ትገባልኛለች ማለት ነው። ከዛ በኋላ okay እላለሁ። ስለዚህ አሁን 87.8 ያመጣ ሰው grade ኡ ምን ሆነ ማለት ነው? A ሆነ ማለት ነው። ለምንድን ነው እዚህ ጋር ከ85 በላይ ያመጣ ምን ስላለ ነው? A ይሁን ስላለ ማለት ነው። ስለዚህ ከ80 ስለዚህ ከ80 በላይ ደግሞ B ነው። ከዛ ደግሞ ከ70 በላይ C ነው። ይሄም C ነው። ከዛ ከ50 በላይ ደግሞ D ስላለ ይሄ ይመጣል ማለት ነው። ስለዚህ ይሄን ይመስላል። ስላዳመጣችሁኝ በጣም አመሰግናለሁ። Thank you። እሺ፣ ጤና ይስጥልን። ዛሬ